ሂደን ልጆች ይዘን የአራት ልጆች እናት እስከ ልጆቼ ድረስ ብርድ፣ ከዛ ላይ ደግሞ ፀሐይ፣ ከዛ ላይ ዝናብ መከራ እያየነ እስካሁን ድረስ ተሰቃይተን ያለነው። ጓዶች ካላችሁ፣ በህይወት ያላችሁ ሰዎች ጓዶች እንራዳ፣ ተጋገዙ፣ እንተጋገዝ። ልጆች የወጡ ልጆች በብርድ ላይና በፀሐይ ላይ መሞት የለባቸውም። ነፍስ ያላችሁ ሰዎች ወገኖችን ድረሱልን። ያላችሁ ወገኖች በሀገር ያላችሁ፣ በወቅት ያላችሁ እንደዚህ በጫካ ላይ በሜዳ ላይ በብርድ ነው ያለ ነው። ኬንዳ ጥለን ነበር። ኬንዳውም አልሆነም፣ ፀሐዩ በላው፣ ዝናቡም አላስቀረውም። ስለዚህ እገዙን። የሚወጣ ልጅ ይውጣበት። አድራሻው ጠፍቶብን ነው ያለ ነው። መሄጃ መውጫ እየለመነ አገር ለአገር ቁራሽ እየጠበቅን ህፃን እየሰጠን ያለ ነው። ህፃን ልጅ ይዘን ባሌ ወታደር ነው፣ በዛው ሞቷል። ልጅም ወጥቼ ልሂድ ወዴት ልሂድ እያለ መነን ብሎ 12ኛ ክፍል ልጅ ነበር የመጀመሪያ ልጅ። ወዴት ልሂድ እያለ ልብስ የለው ጫማ የለው እየለመንኩ ነው የማበላው። አይምሮ በሽተኛ ሆነብኝ ልጄም። ወገኖች ካለ ተራዱን፣ እገዙን ነው።
እኔ ስኖር ከማንም በላይ ባለሀብት ሆኜ ነው የኖርኩት። ግን አሁን ንብረቴም ወደመ፣ ምኑም ወደመ፣ ሁለመናዬ ወደመ። አሁን ባዶዬን ነው ያለሁት። ባዶዬን የሚደርስልኝ አካል ካለ ቢጠየቅልኝ ባዶዬን ነው የምገኘው። ባዶዬን ምንም አይነት አሁን እኔም ብቻ ሳይሆን አምስት ስድስት ቤተሰብ በባዶ በዜሮ ቁጭ ብሎ ነው ያለ። ቁጭ ብሎ ዝም ብሎ በቃ ዝም ብሎ እንደ ክረምት ዜርና ሰውን እየጠበቀ ዝም ብሎ ቁጭ ነው። ስራም ይህን ስራ እሰራለሁ የሚል አይነት ስራ የለም። ወይም እንግዲህ ወይ እንደምን እንደምን ያለ አግኝቼ እንቀሳቀሳለሁ ምን እላለሁ የማልል ሰው በቃ ደህና ማንም ይሄ ቦታው አገሩ ይጠይቅ ማንም በበላይነት ስሰራ የምኖር ሰው ነበርኩኝ እና በእንዲህ አይነት አጋጣሚ ወደምኩኝ።
አሁን በቃ እነዚህ ህጻናቶች ለምሳሌ እንኳን እነዚህ ህጻናቶች አሁን ብታያቸው አይምሯቸው ተበርዞ ነው ያለው። ትምህርት ቤት እንኳን ቢሄዱ ትምህርት ቤት ላይ ቢሄዱ ዙሪያዋ ቀብር ነው የትምህርት ቤቱ ራሱ የሚያነሳልንም የለ። እኛም ለማንሳት በቃ ተሰቅቀን በቃ ተማሪዎቻችን ራሱ ልጆቻችን ራሱ ቦናቸው ያለው ጦርነት ነው የሚመለከቱት እንጂ ትምህርት አይመለከቱም። በቃ የነበረውን ሰቆቃ የነበረውን ጥሰት ስላዩ አሁን ሀሳባቸው ያለው ከጦርነት ጋር ብቻ ነው በአብዛኛው ያሉት። እና አሁን ቀበሌያችን ሙሉውን በቃ የሚበላው የሚቀምሰው የሚጎርሰው የለም። ምክንያቱም የመጡብን በሐምሌ ገቡ። ሐምሌ ሲገቡ በቃ ሳይታረም ቀረ፣ ጠቀጠቁት፣ ወደመ። አይደለም ለከርሞ ለዘንድሮ የምንለው ቀርቶ ከርሞ ከርሞም ራሱ መሬቱ እህል የሚያበቅል አይመስልም። እና ስለዚህ አሁን ምናልባት መንግስት ብቻውንም ሊሆን አይችልም። አጋር ድርጅቶች ቢኖሩና ቢያግዙ ይህንን የእኛን ህዝባችን በጣም የተበከለውን አይምሮ የሚያድስ ቢኖርልን ጥሩ ነው።
ያው በፊትም ጁንታዎቹ ስላስለቀቁን ያው ዶሮ ምናምን ንብረት እንጨት ምናምን እየወሰዱብን ያው ጉዳት ደርሶብናል። በዛ በተረፈ ጦሩ በተከሰተ ሰዓት ደግሞ ሰብላችን የዘራነው ሰብል ወድሞብናል። ቀብር ከ10 ያላነሰ ቀብር በቤቱ አካባቢ አለ። ሰብላችንም ያው ወድሞብናል። እኛም ንብረቶቻችን ቤታችን ሁሉ ወድሞብናል። ምሽግ እየሰሩበት ምሽግ ሰርተውበት ኑረ እንትኑ ሰብሉ ሁሉ ውድምድም ብሏል። መሄጃ ስላደረጉት ያው በሞርታር በመድፍ የተመታው ሰብል ሁሉ በጣም ከጥቅም ውጭ ሆኗል። ያው በጦሩ ሰዓት ስለሆነ እኛ ስለ ሲጥል ራሱ እየተቸጋገርን ወዲያና ወዲህ እያልን ዛሬ እንኳ በቀላሎቹ ዝናቦች ተቸጋግረን ነው ያለ ነው። ዝናቦች ተቸጋግረን ነው ያለ ነው። እንዲደግፈን ነው ሀሳባችን። የማይደግፈንም ከሆነ የት ይደረሳል ብለን ነው አስበን ያለ ነው።
እኔ ነኝ ደራሽ ለወገኔ እኔ ነኝ።
ቀብርና ምሽግ አድርገውት ሄዱ። ተመልሰንም የምናጭደውም አላገኘንም። ዛሬም ልናርስ ብንል ምሽግና ቀብር ነው፣ የምናርሰው አጣን። ከቤት ውስጥ ያለውንም አዝመራችንን ዘራርፈውና ልብሳችን ዘራርፈውና ሄዱ። አሁንም ከዘመድ ተከፍተን ያለነው።
በቄስ ወረዳ ከፍተኛ እስከ ደብረ ዘይት ነው ጦርነት የተካሄደው። አሁን በአብዛኛው ደብረ ዘይት ላይ ከፍተኛ ጦርነት እያለ የአጋር ድርጅቶችና ሌሎች አካላቶች ከወልዲያ እስከ ድረስ ሲመጡ አሁን ከፍተኛ ጉዳትና ንብረት የወደመብን ይሄ ነው። አርሶ አደሩ ውጭ የኖረበት አርሶ አደሩ ጭቃ ላይ የወደቀበት፣ ቤት ንብረት የወደመበት፣ የአካባቢ ማህበረሰብ ዋሻ እስካሁን ድረስ ዋሻ ተቀምጦ ቀን ፀሐይ ማታ ብርድ ያለበት ሁኔታ ነው አሁን ያለ። በመቄት ወረዳ በሰሜን ወሎ ዞን እንደ ደብረ ዘቢጥ ንብረት የወደመ የለም። እንደ ደብረ ዘቢጥ አርሶ አደሩ የተጎዳ የለም። እንደ ደብረ ዘቢጥ በቃ በርካታ እናቶች፣ በርካታ ወንድሞች፣ በርካታ እህቶች ከቤት ንብረታቸው ተለያይተዋል። እስካሁን ድረስ ከቤት ንብረታቸው ተለይተው እየኖሩ ያሉበትን ትቶ ሌሎችን ቦታዎች የጦርነት ቀጠና በሌለባቸው ቦታዎች ላይ አዝማሚያ ይታያል። አጋር አካላቶችም መንግስትም ቢሆን አጋር አካላቶችም ቢሆን የጦርነት ቀጠናው ላይ የት ላይ ነው ተብሎ ትኩረት ተሰጥቶብን ለእኛ አካባቢ ብቻ ይሁን አይደለም፣ ጦርነት ለደረሰበት አካባቢ መንግስትም ሆነ አጋር አካላቶች እንዲደርሱልን እንፈልጋለን። እንዲደርሱልን